ኢትዮፒካ ሊንክ።
አድማጮቻችን፣ አሁን የውስጥ አዋቂ ሰዓታችን ተጀምሯል። የወሬው ንጉስ ግዛቸው እሸቱም ወሬውን ጠቅልሎ ገብቷል።
አዎ፣ ሸክፏል።
አዎ፣ ይሄ አዲሱ አሰራራችን ወዲያው ነው ውጤት ያሳየው። ወሬዎቹ ከአራት በላይ ከመጡ ያው ኮሚሽን ይሰጣል በተባለው መሰረት ጀምረዋል። ዛሬ አምስት አድርሶታል። ክፍያው እንግዲህ አንድ ቀን እናወጣዋለን።
እሺ።
የምናሟሙቃቸው ነገሮች ካሉ?
በእኔ በኩል ምንም ማሟሟቂያ የለኝም።
ተመስገን ነው።
እናንተ ጋር ካለ።
ግዛቸው ጋስ?
በእኔ ጋር ይኖራሉ።
እኔ ተማረህ ነበር እኔ ማሟሟቂያዎች።
አዎ፣ ያንተ ማሟሟቂያዎች ትንሽ አንጀት ናቸው።
እሺ፣ አመሰግናለሁ ለአስተያየቱ። እሺ፣ አቶ ግዛቸው።
የመጀመሪያው ማሟሟቂያችን የጀግናው አትሌት ኃይሌ ገብረስላሴን የተመለከተ ይሆናል። ጀግናው አትሌት ኃይሌ ገብረስላሴ ለሀገራችን ኢትዮጵያ በርካታ ሜዳሊያዎችን እንዲመጣ ያስደረጉ ወላጅ አባቱ፣ ምክንያቱም እሱን በመፍጠር ወደዚህ ምድር እንዲመጣ ያደረጉት ወላጅ አባቱ ዛሬ ከዚህ ዓለም በሞት ተለይተው ስርዓተ ቀብራቸው ዛሬ በዛው በትውልድ ከተማቸው አሰላ ተፈጽሟል። የኃይሌ ገብረስላሴ አባት በ89 ዓመታቸው ሕይወታቸው እንዳለፈም ከቅርብ ቤተሰቦች ለማወቅ ችለናል። ስለዚህ ለጀግናው አትሌት ኃይሌ ገብረስላሴና ቤተሰቦቹ፣ ወንድሞቹ መጽናናትን እንመኛለን።
እሺ፣ ሌላስ?
ሌላ ባለፈው ጊዜ በዚህ ፕሮግራማችን ላይ አንድ ወሬ አቅርበን ነበረ። ያቀረብነው ወሬ አቶ አትንኩት ሙሉጌታ የተባሉ የፊልም ደራሲ፣ ፕሮዲውሰርና እንዲሁም የሴባስቶፖል ኢንተርቴይንመንት ባለቤት የሆኑትን አርቲስት ቴዎድሮስ ተሾመን ክስ አቅርበው ነበረ።
እሳቸው ላይ፣ አቶ ቴዲ ተሾመ ላይ ማለት ነው።
ትክክል። አቶ አትንኩት ያቀረቡት ክስ በ2000 ዓመተ ምህረት ካሳተምኩት መጽሐፍ ላይ ሶስት ማዕዘን ፊልም የተወሰደ ነው። ስለዚህም ፊልሙ እስካሁን ከሰራው ገቢ፣ ካገኘው ገቢ 10 ሚሊዮን ብር ሊከፈለኝ ይገባል የሚል ክስ ነበር ያቀረቡት። ክሱን ሲመለከት የቆየው የከፍተኛ ፍርድ ቤት የተለያዩ ማስረጃዎችን ሲሰማና ክሱን ሲመረምር ቆይቷል። ፍርድ ቤቱ በሁለቱም ወገን የቀረቡ ምስክሮችን አዳምጧል። በተለይ ፊልሙ ከመጽሐፉ ጋር ይገናኛል አይገናኝም በሚለው ላይ የቀረቡት ምስክሮች ምስክርነታቸውን ለፍርድ ቤቱ ሰጥተዋል። የምስክሮቹ ምስክርነት በወቅቱ በስፍራው ተገኝተን እንደተመለከትነው ሶስት ማዕዘን ፊልም ከዚህ መጽሐፍ ጋር ምንም አይነት የይዘትም የቅርጽም ግንኙነት የለውም የሚለውን ሙያዊ ምስክርነታቸውን ከአዲስ አበባ ዩኒቨርሲቲ፣ ከተለያዩ ማህበራት፣ ከፊልም ሰሪዎች ጭምር የተውጣጡ ምስክሮች ነበር የሰጡት። የይዘትም የቅርጽም ግንኙነት የለውም የሚል ምስክርነት ሰጥቷል። ፍርድ ቤቱ ይህን ምስክርነት ካዳመጠ፣ ሌሎች ማስረጃዎችን ከተመለከተና ከመረመረ በኋላ ሶስት ማዕዘን ፊልም ከመጽሐፉ ላይ ተገልብጦ የተሰራ ሳይሆን የፈጠራ ውጤት ነው። ስለዚህ አርቲስት ቴዎድሮስ ተሾመ የቀረበበት ክስ ነጻ ነው ሲል ውሳኔ ሰጥቷል። በዚህ መሰረት የ10 ሚሊዮን ብር ክሱ ውድቅ አድርጎታል ማለት ነው የተከበረው ፍርድ ቤት።
እሺ፣ እኔ ጋር ደግሞ አንደኛው የመልካም ልደት ምኞት ነው ለዶክተር እመቤት አስማማው፣ ይርጋለም ሆስፒታል ለሚገኙት፣ ከዳንኤል ኮራን ከጋምቤላ ነው መልካም ልደት በሉልኝ ያለን፣ አስተላልፈናል። ሌላ አንድ የቴሌቪዥን የመዝናኛ ፕሮግራም ሊጀመር ነው፣ ሜዳ ላይ የሚባል። ይሄ ሜዳ ላይ የሚባል የስፖርትና የመዝናኛ የቴሌቪዥን ዝግጅት በመቅደላ ፕሮሞሽንና ኢንተርቴይንመንት ነው የሚዘጋጀው። በቅርቡ ይጀመራል ተብሏል። ሚያዝያ 6 ደግሞ በኢትዮጵያ ሆቴል በይፋ ይተዋወቃል። ይሄ ፕሮግራም የሚያተኩረው በስፖርተኞች ላይ፣ የስፖርት ጌሞችና መዝናኛ ላይ ነው። ለዚህም 32 የአሁንና የቀድሞ የእግር ኳስ ተጫዋቾች ሚያዝያ 6 በኢትዮጵያ ሆቴል በሚደረገው ዝግጅት ላይ፣ የመክፈቻ ስነ ስርዓት ላይ እጣ ያወጣሉ። ከዛ በኋላ ይመረጡና ይቧደናሉ ማለት ነው።
ይመረጣሉ።
በእጣው መሰረት ይደላደላሉ። ፕሮግራሙ የሚያዝናናና እንዲሁም ደግሞ ለተሳታፊዎቹ ሽልማትም አለው። መጨረሻ ላይ አሸናፊ ለሚሆኑም ትልቅ ሽልማትም ይጠበቃል ተብሏል።
ይህንን ፕሮግራም host የሚያደርገው የመቅደላ ፕሮሞሽንና ኢንተርቴይንመንት ባለቤት ቴዲ ባጫ ነው።
ቴዎድሮስ ባጫ።
ቴዎድሮስ ባጫ። ስለዚህ በኢትዮጵያ ሆቴል ሚያዝያ 6 ይፋ ይደረጋል። ከዛ በኋላ በአንዱ የቴሌቪዥን ጣቢያ ላይ ይመጣል ተብሎ ይጠበቃል።
በጣም ደስ ይላል። አጠናቃችኋል?
አዎ፣ አሁን ዋና ዋና ርዕሶችን ልታስተዋውቀን ትችላለህ።
ፍርድ ቤት በአንድ ታዋቂ ድምፃዊ ጉዳይ ላይ ሊበይን ነው። ፍርድ ቤት በጉዳዩ ላይ ብይን የሚሰጥበት ታዋቂ ድምፃዊ ማን ነው? ድምፃዊው ለብይን የተቀጠረው ለምንድን ነው? በአንድ የጥበብ ቤት ምክንያት ሁለት የመንግስት ተቋማት እየተወዛገቡ ነው። ሁለት የመንግስት ተቋማትን ያወዛገበው የጥበብ ቤት የቱ ነው? ተቋማቱ የተወዛገቡትስ ለምንድን ነው? አንድ ድምፃዊ ለአዲስ አልበሙ ያልተለመደ ስያሜ ሰጠ። ለአልበሙ ያልተለመደ ስያሜ የሰጠው ድምፃዊ ማን ነው? የአርቲስቱ አዲስ አልበም መጠሪያስ ምንድን ነው? ተዋንያኑ ክብረ ወሰን ሊሰብሩ ነው። ክብረ ወሰን የሚሰብሩት ተዋንያን እነማን ናቸው? ተዋንያኑ የሚሰብሩት ክብረ ወሰንስ ምንድን ነው? አንዲት አርቲስት ግማሽ ሚሊዮን ብር ተከፈላት። ግማሽ ሚሊዮን ብር የተከፈላት አርቲስት ማነች? አርቲስቷ ግማሽ ሚሊዮን ብር የተከፈላት ለምን ስራ ነው? እነዚህን ነው በዝርዝር የምናቀርበው። ቅዱስ ጊዮርጊስ ቢራና ድራፍት፣ ቢሾፍቱ አውቶሞቲቭ ኢንዱስትሪ፣ ዮሃ የፋሲካ ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል፣ ኦልዌይስ አልትራ የሴቶች ንጽህና መጠበቂያ፣ ቦኤዝ ፓስታና ማካሮኒ እንዲሁም ቀዝቃዛ ጦርነት አዲስ ፊልም ነገ በሁሉም ሲኒማ ቤቶች ይታያል፣ ይመረቃል። እነዚህ ስፖንሰሮቻችን ናቸው። ግዛቸው፣ ወደ መጀመሪያው ወሬ ታልፋለህ?
እችላለሁ ዮናስ።
ፍርድ ቤት በአንድ ታዋቂ ድምፃዊ ጉዳይ ላይ ሊበይን ነው። ፍርድ ቤት በጉዳዩ ላይ ብይን የሚሰጥበት ታዋቂ ድምፃዊ ማን ነው? ለብይን የተቀጠረውስ ለምንድን ነው ድምፃዊ?
ለብይን የተቀጠረበት ጉዳዩ ድምፃዊ ተወዳጁ ድምፃዊ ኤፍሬም ታምሩ ነው። ኤፍሬም ታምሩ በወይዘሮ ቤተልሔም ማስረሻ የፍትሐ ብሔር ክስ ቀርቦበት ጉዳዩ በከፍተኛ ፍርድ ቤት እየታየ ይገኛል። ኤፍሬም ታምሩን ለክስ ያበቃው ምክንያት ደግሞ የቀድሞ ስራዎቹን በአዲስ መልክ እንደገና ሰርቶ ማቅረቡ ይታወሳል። እዚህ የኤፍሬም ስራ ላይ 1977 ዓመተ ምህረት ኤፍሬም ለሕዝብ ያደረሰው አልበም ላይ የቀይ ዳማ ወይንም የድንገት እንግዳ የሚለው የዜማ ድርሰቱ የአርቲስት ማስረሻ ሽፈራው ሆኖ ለሕዝብ አድርሶታል። አሁን እንደገና በአዲስ መልክ ይህንን አልበሙን ኤፍሬም ሲያወጣ የዜማ ደራሲው ማስረሻ ሽፈራው ልጅና ሕጋዊ ወራሽ የሆኑት ወይዘሮ ማስረሻ ሽፈራው በስራው ላይ እኔ ሳልጠየቅና ፈቃድ ሳልሰጥ በቅጅ ተዛማጅ መብቶችን ለመጠበቅ የወጣውን አዋጅ ቁጥር 1996ን አንቀጽ 1 መሰረት ያለኝን የመፍቀድ ብቸኛ መብት በመጣስ ያለ ፈቃዴ ስራውን ለሕዝብ አድርሶ በተለያዩ የመገናኛ ብዙሃን ላይ እንዲለቀቅ አድርጓል። ስለዚህም ለዚህ የሞራልና የጥቅም የሞራል ካሳ እንዲሁም ጥቅም ይገባኛል ብለው ነበር ጉዳዩን ለፍርድ ቤት ያቀረቡት። ፍርድ ቤትም የሁለቱን የከሳሽና የተከሳሽን ጉዳዮች የመልስና የክስ ሁኔታ ከሰማ ከመረመረ በኋላ ባለፈው መጋቢት 27 ቀን ለብይን ተቀጥሮ ነበረ። መጋቢት 27 ቀን በዋለው ችሎት ግን የተከበረው ፍርድ ቤት የቃል ክርክሩን በጽሁፍ ተገልብጦልኝ ተመልክቼዋል፣ በጽሁፍ ተገልብጦልናል። ነገር ግን ስራ ስለበዛብን ምክንያት ልንመለከተው ስላልቻልን በዚህ ጉዳይ ላይ ብይን ለመስጠት ለሰኔ 16 ቀን ተለዋጭ ቀጠሮ ሰጥተናል። ስለዚህ ሰኔ 16 ቀን በኤፍሬም ታምሩ ላይ በቀረበበት ክስ ጉዳይ ላይ ፍርድ ቤቱ ብይን እሰጣለሁ ብሎ መጋቢት 27 ቀን ተለዋጭ ቀጠሮ ሰጥቷል።
ሙዚቃ እንስማና ከዛ በኋላ ወደ ቀጣይ ወሬያችን እናልፋለን። በአንድ የጥበብ ቤት ምክንያት ሁለት የመንግስት ተቋማት እየተወዛገቡ ነው። ሁለት የመንግስት ተቋማትን ያወዛገበው የጥበብ ቤት የቱ ነው? ተቋማቱ የተወዛገቡት ለምንድን ነው የሚል ነገር ነው የምናነሳው። ኦልዌይስ አልትራ።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን፣ የውስጥ አዋቂ ፕሮግራማችንን ነው እያደመጣችሁ ያላችሁት። ገና የመጀመሪያው ብቻ ነው የተተኮሰው እስካሁን። አራት ሌሎች ወሬዎች ይቀሩናል። ቅድም አንድ ለማሟሟቂያ መልካም ምኞት መግለጫ ተናግሬ ነበረ፣ ግን ይታረም ተብያለሁ። ለዶክተር ቤተልሔም አስማማው ይርጋለም ሆስፒታል ለሚገኙት ዳንኤል ኮራን ከጋምቤላ ነው መልካም ልደት የተመኘላቸው። መልካም ልደት።
ስም ስህተት ነበር ቅድም ያመጣው።
አዎ።
በአንድ የጥበብ ቤት ምክንያት ሁለት የመንግስት ተቋማት እየተወዛገቡ ነው። ሁለት የመንግስት ተቋማትን ያወዛገበው የጥበብ ቤት የቱ ነው? ተቋማቱ የተወዛገቡትስ ለምንድን ነው? ቀጣይ ጉዳያችን።
በጣም ትክክል። ይሄ ጥበብ ቤት የኢትዮጵያ ብሔራዊ ቲያትር ቤት ነው። የኢትዮጵያ ብሔራዊ ቲያትር ቤት ከአዲስ አበባ ከተማ አስተዳደር ጋር ነው እየተወዛገበ የሚገኘው። ሁለቱ ተቋማት የውዝግባቸው መንስኤ ደግሞ ቲያትር ቤቱ አዲስና እጅግ ዘመናዊ ሕንፃ ለማስገንባት ቅድመ ዝግጅት እያደረገ ይገኛል። እናም በዚህ ወቅት አጠቃላይ ስራውን አጠናቆ ከመስተዳድሩ የግንባታ ፍቃድ ለማግኘት ቲያትር ቤቱ ጥያቄዎችን ያቀርባል። የአዲስ አበባ መስተዳድር ብሔራዊ ቲያትር ቤት በ1948 ህዳር 3 ቀን ሲቋቋም አለኝ የሚለው የቦታ ስፋት 12665 ካሬ ሜትር ነበር። እናም እዚህ ቦታ ላይ ቲያትር ቤቱ ዲዛይን አሰርቶ ከመስተዳድሩ regularize ለማስደረግ ጥያቄ ያቀርባል። ያንን ዲዛይን ለማጸደቅ ማለት ነው። መስተዳድሩ ግን ያላችሁ ቦታ 12665 ካሬ ሳይሆን 11025 ካሬ ሜትር ነው፣ 1664 አካባቢ ካሬ ቀንሶ በዚህ መሰረት ነው ግንባታ መስራት የምትችሉት፣ ፈቃድ መውሰድ የምትችሉት ይላቸዋል። ቲያትር ቤቱ እሺ ይልና ለመስተዳድሩ ሂደቶችን ይጠብቃል። የግንባታ ፍቃድ ለማውጣት ሂደቶችን መጠባበቅ ላይ ይገኛል። በዚህ መሀል ነው እንግዲህ አዲስ አበባ መስተዳድር መጋቢት 2 ቀን 2008 ዓመተ ምህረት ድጋሚ ደብዳቤ የጻፈው። 11025 ካሬ ሜትር ያልኳችሁ ትክክል አይደለም። ስለዚህ አጠቃላይ ቲያትር ቤቱ ያለው ቦታ 9262 ካሬ ሜትር ነው። በመሆኑም በዚህ ቦታ ላይ ነው ህንፃውን መገንባትና ፕላን መስራት የምትችሉት ብሎ ከአቀማመጥ የቲያትር ቤቱን ቀጣይ አቀማመጥ ምን መልክ መሆን አለበት ብሎ የቲያትር ቤቱን ፕላን፣ ቀጣይ ሊሰራ የታሰበውን አጠቃላይ የቲያትር ቤቱን ፕላን ልኮ ተቀበሉ ይላቸዋል። በዚህ ፕላን መሰረት ይላሉ የቲያትር ቤቱ ምንጮች፣ መናፈሻው ከነ አንበሳ አካሉ በሙሉ በመስተዳድሩ ስር ወድቆ ሌላው አካሉ ብቻ የቲያትር ቤቱ ነው ተብሎ 3403 ካሬ ሜትር ተቀንሶባቸው ግንባታውን እንዲቀጥሉ ከቲያትር ቤት ከመስተዳድሩ ትዕዛዝ ይሰጣቸዋል። በዚህ መሀል የኢትዮጵያ ብሔራዊ ቲያትር ቤት እንደዚህማ አይሆንም፣ ትክክል አይደለም፣ ጉዳዩ እንደገና ሊታይልን ይገባል። እነዚህ አሁን ስሩ በምትሉን ቦታዎች ብንሰራ ከፍተኛ ጉዳትና ኪሳራ ያስከትልብናል፣ በቲያትር ቤቱ ቅርጽም ይዘትም ላይ፣ እንዲሁም ደግሞ የኛ የሆነን ቦታ ለ green area በሚል ሊወሰድና ለሌላ ሊሰጥ አይገባም የሚል መከራከሪያ ነጥቦች አንስቶ ደብዳቤ መጻጻፍ ይጀምራል። እዚህ የደብዳቤ መጻጻፍ ሂደት ውስጥ ቲያትር ቤቱን በበላይ የሚመራው የባህል ሚኒስትር የሚገባበትና በክብርት ሚኒስትር ደብዳቤ ለአዲስ አበባ መስተዳድር ከንቲባ ክቡር አቶ ኩማ ይላካል። የሚኒስትሯ ደብዳቤ አምስት ያህል ይዘቶችና አምስት ነጥቦችን ያስቀምጣል። ከነዚህ አምስት ነጥቦች ስለሚኖር ይህንን ከግምት ውስጥ አስገቡልን ይላሉ ክቡር ሚኒስትሩ። እንዲሁም ደግሞ green area ተብሎ በፕላኑ ላይ የተገለጸው ቦታ ቲያትር ቤቱ ከተቋቋመበት ጊዜ አንስቶ የቲያትር ቤቱ አካል ሲሆን በቦታው ላይ የሚገኘው የአንበሳ ምስልም ሆነ fountain የቲያትር ቤቱ አካል በመሆናቸው ይላል ሁለተኛ ነጥብ። ሶስተኛ ነጥብ ደግሞ ቦታው የቲያትር ቤቱ ፖስተር የሚሰቀልበት በመሆኑ ይልና የሚኒስትሯ ደብዳቤ ወደ አራተኛ ነጥብ ይቀጥላል። ቲያትር ቤቱ ተመልካች ሲገባና ሲወጣ የሚያርፍበት ቦታ በመሆኑ ከቲያትር ቤቱ ተነጥሎ መውጣት ስለማይችል፣ እንዲሁም በአምስተኛና በመጨረሻ ያስቀመጡት ክብርት ሚኒስትሯ የኢትዮጵያ ብሔራዊ ቲያትር ከአገሪቱ ከበርካታ ሀገራት ጋር ባላት የባህል ስምምነት መሰረት መንግስትን በመወከል የቲያትር ማቅረቢያ ቦታ የሚያመች እንደመሆኑ ኤምባሲዎችና የውጭ ማህበረሰብ መግቢያና መውጫ የሆነው በር ስለሚዘጋና ለስራችን ከፍተኛ መሰናክል ስለሚፈጥር ከላይ የቀረቡት የቅሬታ ምንጮችን ከመረመርን በኋላ የቲያትር ቤቱ እየተገለገለበት ያለውን green area በሚል ምክንያት ይዞታው ከፕላን ውጭ መደረጉን እንቃወማለን። ስለዚህም ጉዳዩ በድጋሚ ታይቶ ፕላኑ በነበረበት እንዲቀጥልና ስራችንን እንድንሰራ እንጠይቃለን በሚል አይሻ መሐመድ ሙሳ ኢንጂነር ሚኒስትር ለክቡር አቶ ኩማ ደብዳቤ ጽፈዋል።
ድሪባ ኩማ ማለት ነው።
ድሪባ ኩማ ይቅርታ፣ ደብዳቤ አስገብተዋል። እንግዲህ ይሄ እዚህ ደብዳቤ ሁኔታ ታይቶ ኢትዮጵያ ብሔራዊ ቲያትር ቤት ቀጣይ ግንባታውን ይቀጥላል። በነገራችን ላይ ይሄንን ውሳኔ ካልተቀበሉ የአዲስ አበባ መስተዳድር ብሔራዊ ቲያትር ቤት ለሚሰራው አዲስ ህንጻ የግንባታ ፈቃድ እንደማይሰጣቸውም ገልጾላቸዋል።
ሁለት ወሬዎች ተወርተዋል። ገና ሶስት ይቀራሉ። አንድ ድምፃዊ ለአዲስ አልበሙ ያልተለመደ ስያሜ ሰጠ። ለአልበሙ ያልተለመደ ስያሜ የሰጠው ድምፃዊ ማን ነው?
ውስጥ አዋቂ ኢትዮፒካ ሊንክ።
የውስጥ አዋቂ ወሬ ቁጥር 3 ይሁን።
ቁጥር 3 አንድ ድምፃዊ ለአዲስ አልበሙ ያልተለመደ ስያሜ ሰጠ የሚል ነው። ለአልበሙ ያልተለመደ ስያሜ የሰጠው ድምፃዊ ማን ነው? የአርቲስቱ አዲስ አልበም መጠሪያስ ምንድን ነው?
ይሄ አዲስ አልበም ያልተለየ ስያሜ የሰጠው ስያሜ የሰጠው ሄኖክ መሀሪ ነው።
የተለየ
እንደሚታወቀው በኢትዮጵያ ሙዚቃ ላይ ትልቅ አሻራ ካሳረፉ አካላት መካከል መሀሪ ብራዘርስ ባንድ ይገኝበታል። መሀሪ ብራዘርስ ባንድ ከ10 ዓመት በፊት ወደ ሙዚቃው ኢንዱስትሪ ሲመጡ ብዙዎቹን ያስገረመና ያስደነቀ ስራ ይዘው ነው የመጡት። መሀሪ ብራዘርስ ባንድ አሁንም በዚያው የሙዚቃ ጥበባቸውና ከድምፃውያን ስራ ጀርባ ቁልፍ መሆናቸውን እያስመሰከሩ ነው ያሉት። ይህንን ባንድ በዋናነት የቤተሰቡ ታላቅ ልጅ የሆነው ሄኖክ መሀሪ ይመራዋል። ሄኖክ መሀሪ ባንዱን ይመራል፣ ቤተሰቡን ይመራል፣ የሙዚቃ ስራዎች ያነጋግራል። በአጠቃላይ የሙዚቃ ቡድኑ ትልቅ ኃላፊነት በእርሱ ላይ ያረፈ ነው። ይህንን እየሰራ ነው እንግዲህ ሄኖክ መሀሪ ጎን ለጎን አልበም ቁጥር 1 አልበም አውጥቷል። አሁን ደግሞ ቁጥር 2 አልበሙን የፊታችን ፋሲካ በዓል ዋዜማ ላይ ያወጣል። ሁለተኛ አልበሙን ሲያወጣ ሄኖክ በሁለተኛ ልጁንም በቅርቡ አግኝቷል። ሁለት ልጆች ወልዷል። አሁን ደግሞ ሁለተኛ አልበሙን ሊያወጣ ነው። ሄኖክ መሀሪ ለፋሲካ በዓል ዋዜማ ለሚያወጣው አልበሙ መጠሪያ 790 የሚል መጠሪያ ነው የሰጠው። ይህንን መጠሪያ አነጋጋሪ ነውም ተብሏል። ስለ ትርጉሙ 790።
790። እሺ።
ስለ ትርጉሙ ከኢትዮፒካ ሊንክ ተጠይቆ ነበረ። 790 በአጠቃላይ ለመሀሪ ብራዘርስ ትልቅ መሰረት የጣለ ነው ብሏል። ምክንያቱ በዝርዝር ሲቀጥልም ሄኖክ መሀሪ እኛ የተወለድነውና ያደግነው ግሪክ ቤተክርስቲያን አካባቢ በሚገኝ ባለ 3 ክፍል የቀበሌ ቤት ውስጥ ነው። ይሄ የቀበሌ ቤት አባቴን በትንፋሽ መሳሪያ፣ እናቴን ደግሞ በተወዛዋዥነት፣ እኛን ደግሞ በሙዚቃ መሳሪያ ተጫዋችነት በአጠቃላይ ሙሉ ቤተሰቡን በ art ውስጥ ያቀፈና ያሳደገ እዚህ ያደረሰ ቤት ነው። በተለይ ደግሞ ለኛ ለመሀሪ ብራዘርስ ባንዶች ለዚህ መድረሳችን እኛነታችንን ለማግኘት ባለውለታ የሆነ ቤት ነው። ስለዚህ የዛ ቤት የቤት ቁጥር ደግሞ 790 ስለሆነ ያንን መጠሪያ ልንሰጠው ወደናል ፈቅደናልም። በዚህም ምክንያት ነው 790 ሊባል የቻለው ብሎ ከቁጥሩ ጀርባ ያለውን ሚስጥር ሄኖክ መሀሪ ለኢትዮፒካ ሊንክ ገልጿል። ስለ አልበሙ ዝርዝርም ሲገልጽ ሄኖክ መሀሪ በአጠቃላይ አልበሙ 790 አልበም 15 ስራዎች 15 ዘፈኖች ያሉት ሲሆን 12ቱን ግጥምና ዜማ ራሱ ሄኖክ መሀሪ ነው የሰራቸው። ቀሪዎቹን 3 ዘፈኖች ደግሞ ዘሪቱ ከበደ በግጥምና በዜማ ተሳትፋለች። ዘሪቱ ከበደ በዚህ አልበም ላይ በግጥምና በዜማ ብቻ ሳይሆን አንድ ዘፈን ከሄኖክ መሀሪ ጋር ተጫውታለች። እንደ ዘሪቱ ሁሉ ሌላዋ እንስት ድምፃዊ ቤቲጂ ከሄኖክ ጋር አንድ ዘፈን ተጫውታለች። 10ሩን ዘፈን የመሀሪ ብራዘርስ ባንድ አጅቦታል። 3 ያህል ቪዲዮዎች ተሰርተውለታል። የ6 ደቂቃ ደግሞ አጠቃላይ promotion documentary ም ተሰርቶለታል። በአጠቃላይ ለዚህ አልበም ከ350 ሺህ ብር እስካሁን ወጪ ወጥቶበታል። ይህንን ወጪ ከምንም ስፖንሰር ሳይገኝ ከራሳችን ወጪ አውጥተናል ሲልም ሄኖክ መሀሪ ተናግሯል። ለፋሲካ ዋዜማ ይህ አልበም ሲወጣ የመሀሪ ብራዘርስ የሙዚቃ ቡድን አባላት ከዚህ አልበም በፊት በ night club እየተዘዋወሩ ስራ ይሰሩ ነበር። አሁን ግን አልበሙ ከመውጣቱ ሳይወጣ ምንም አይነት የሙዚቃ ስራ፣ የምሽት ክለብ ስራ አንሰራም በሚል አቁመዋል። ኮንሰርቶችን ብቻ ነው የሚሰሩት። ከዚህ አልበም መውጣት በኋላ ግን መሀሪ ብራዘርስ የሙዚቃ ቡድን አባላት በአዲስ መልክ በተለያዩ ክለቦች ስራዎቻቸውን ያቀርባሉ ማለት ነው።
ደስ ይላል።
እንኳን ደስ አለህ እንለዋለን ለሄኖክ መሀሪ።
አዎ።
790 ቤቱ ብንጎበኘው ደስ ይለኛል።
አይደል?
አዎ፣ በምን ሁኔታ ላይ ይገኛል አሁን ቤቱ?
ይሄ ቤት የሚገኝበት ሁኔታ የሄኖክ ወላጅ እናት ነበር የሚኖሩበት። ወላጅ እናትየው ከዚህ ቤት ወጥተው ወደ ሌላ ቤት ስለገቡ ቤቱ ደግሞ የቀበሌ ቤት ስለሆነ ቀበሌው ለሌላ ሰው አስተላልፎታል።
ሰጥቶታል።
ግን ብንሄድ ጥሩ አይደለም? ትንሽ ቅላጼ እንኳን ብናገኝ።
የተረፈ ካለ።
አዎ፣ የተረፈ ካለ እዛ ቤት ውስጥ። ስለዚህ የሄኖክ አዲስ ዘፈን አለ ወይስ?
አዎ፣ አዲስ ዘፈን አለ። ስለዚህ እሱን ሰምተን እንመለሳለን።
እሱን ሰምተን ስንመለስ ሁለት ወሬዎች ይቀሩናል። ተዋንያኑ ክብረ ወሰን ሊሰብሩ ነው። ክብረ ወሰን የሚሰብሩት ተዋንያን እነማን ናቸው? ተዋንያኑ የሚሰብሩት ክብረ ወሰንስ ምንድን ነው? አንዲት አርቲስት ግማሽ ሚሊዮን ብር ተከፈላት። ግማሽ ሚሊዮን ብር የተከፈላት አርቲስት ማን ነች? አርቲስቷ ግማሽ ሚሊዮን ብር የተከፈላት ለምን ስራ ነው? እነዚህ ወሬዎቻችን ደግሞ ይቀጥላሉ ማለት ነው።
አድማጮቻችን፣ የሄኖክ መሀሪ አዲስ ዜማ ገና ከሚወጣው አልበም እወድሻለሁ እና ያደመጣችሁት በጣም ቆንጆ ዘፈን ነው። አልበሙም አሪፍ እንደሚሆን ተስፋ እናደርጋለን። ቪዲዮም አሪፍ ነው ያልከኝ ሆኔ?
አዎ፣ ቆንጆ ቪዲዮ ነው።
ተለቋል ቪዲዮም?
አዎ፣ አይቼዋለሁ።
ሶስት ሆነው ከተሰሩት ቪዲዮዎች መካከል የመጨረሻው ቪዲዮ የተሰራለት ዘፈን ይሄ ነው።
አዎ፣ ሄኖክ ደግሞ actor ም እኮ ነው። ፊልም ላይም ተውኗል አይደል? ስለዚህ ቪዲዮ ላይም ጥሩ እንደሚሆን አያጠራጥርም። እሺ፣ ወሬ ቁጥር 4።
ተዋንያኑ ክብረ ወሰን ሊሰብሩ ነው። ክብረ ወሰን የሚሰብሩት ተዋንያን እነማን ናቸው? ተዋንያኑ የሚሰብሩት ክብረ ወሰንስ ምንድን ነው?
በጣም ጥሩ። የመለከት ድራማ ተዋንያን ናቸው ክብረ ወሰን የሚሰብሩት። እንደሚታወቀው መለከት ድራማ በአድነው ወንድራድ ወይንም አዶኒስ ተደርሶ በሮሆቦት ፕሮሞሽን produce ተደርጎ በኢቢሲ ዘወትር እሁድ እጅግ አጓጊ እንደሆነ፣ እሁድ መዝናኛ ላይ አጓጊ እንደሆነ እንደቀጠለ ነው ድራማ።
የድሬ ቲዩብ የዚህ ዓመትም ምርጥ ድራማ አሸንፏል።
ቴሌቪዥን ድራማ
ትክክል። ይሄ ድራማ ሚያዝያ 16 ቀን ፍጻሜውን ያገኛል። ሚያዝያ 30 ቀን ደግሞ የመዝጊያ ስነ ስርዓቱ በባህር ዳር አቫንቲ ሆቴል በታላቅ የመዝጊያ ስነ ስርዓት ፍጻሜውን ያገኛል። 52 ሳምንታት ፈጅቶ ከኢቢሲ ጋር አለምንም ውዝግብ በሰላማዊ ሁኔታ ጥንቃቄ ያገኘ ድራማም ነው ተብሎለታል። የዚህ የመዝጊያ ስነ ስርዓቱ ሚያዝያ 30 በአቫንቲ ሆቴል ባህር ዳር የሚደረገው በኢቢሲ የቀጥታ ስርጭት ይተላለፋል። መለከት ድራማ ለ52 ሳምንታት ሲታይ አሁን የቀሩትን ጨምሮ ማለት ነው ከ500 በላይ አርቲስቶች ተሳትፈውበታል። ከነዚህ ከተሳተፉበት 500 በላይ አርቲስቶች መካከል 150 ያህሉ ባህር ዳር በመገኘት እስካሁን ታይቶ ተደርጎ በማይታወቅ ሁኔታ 150 አርቲስት እዛ በመገኘት ሪከርድ ይሰብራሉ ተብሎ ይጠበቃል። ስለዚህ በዚህ ሁኔታ ነው እንግዲህ ሪከርዱ ተሰብሮ ይሄን ሚያዝያ 30 ቀን የሚደረገው የመዝጊያ ስነ ስርዓት ከባህር ዳር በቀጥታ የምናየው ሊታይ ፕሮግራም የተወጣለት። ይሄ ፕሮግራም የተሳካ እንዲሆን ከተለያዩ ድርጅቶች ጋር እየተሰራ እንደሆነ ለማወቅ ችለናል። የአቀባበል ስነ ስርዓቱ፣ የመዝጊያ ስነ ስርዓቱ 10 ሰዓት ነው የሚደረገው። ከዛ በፊት ጠዋት ላይ በስቴዲየም የሚደረጉ ትዕይንቶችን እና ሌሎች የተለያዩ ስራዎችን ዲጂኤም ኢንተርቴይንመንት ኃላፊነቱን ወስዶ ውል ፈጽሞ እየሰራ እንደሆነም ለማወቅ ችለናል። በኢቢሲ እነዚህ ድራማዎች ሲያልቁ ዋዜማ ረቡዕ የሚታየው አልቋል። አሁን ደግሞ መለከት ሚያዝያ 30 ፍጻሜውን፣ የሚያዝያ 16 ፍጻሜውን ሲያገኝ ቦታዎቹ ባዶ ስለሆኑ በተለይ ለሮቡ ጨረታ አውጥቶ የገምጋሚ ቡድኑ ኢትዮጵያ ሆቴል ተቀምጦ ግምገማውን እያካሄደ ነው። ከቀረቡት ተወዳዳሪዎች 10፣ ጨረታው ላይ ከተካፈሉ ተወዳዳሪዎች መካከል የ10ሩ script ተገምግሞ ሁለቱ ለፍጻሜ እንዳለፉ ለማወቅ ችለናል። ስምንቱ ወድቀው ማለት ነው። በእነዚህ script ኣቸው ታይቶ ያለፉት ተወዳዳሪዎች በቀጣይነት ዛሬ የ technical ፈተና እየታየ እንደሆነ ከገምጋሚ ቡድኑ ያገኘነው መረጃ ይገልጻል። የ technical proposal ፈተናው ካለቀ በኋላ ሰኞ ዕለት ያለፉት ነጥባቸው ተደማምሮ ያለፉት ሁለት ድራማዎች ይፋ እንደሚሆኑም ተገልጿል። የዚህ የ technical ፈተናው ላይ ከአምናው መፈተኛ መሰረት ጋር የተያያዘ አይደለም። ከሱ ለየት ያለ አንድ ነጥብ ተጨምሮበታል። ይህ ምንድነው? ንግድ ፍቃድ ያሳደሰና የሚል ተካቶበታል። አምና ይሄ ስላልነበረበት ከፍተኛ አንዱ ውዝግብ ተነስቶ ስለነበረ ከዛ ልምድ በመነሳት እነዚህ ነገሮች ተካተዋል። ስለዚህ ሰኞ ዕለት ቀጣይ በእነዚህ በረቡዕ ዕለት ሊታይ የሚችሉ ተብለው የሚያልፉ ሁለት የድራማ ስክሪፕቶች ይፋ ይሆናሉ ማለት ነው።
እሺ፣ የመጨረሻ ወሬ ነው የሚቀረን።
አዎ፣ አንድ ወሬ ይቀረናል። አንዲት አርቲስት ግማሽ ሚሊዮን ብር ተከፈላት የሚል ነው። ግማሽ ሚሊዮን ብር የተከፈላት አርቲስት ማነች? አርቲስቷ ግማሽ ሚሊዮን ብር የተከፈላት ለምን ስራ ነው? ይህንን የምናቀርበው። ከዛ በኋላ ግን የፍቅር ክሊኒካችን ይከፈታል። በዶክተር ያለህ ጉዳይን በማንሳት የቀዶ ጥገና ሕክምናም በመስጠት ማለት ነው። በጣም በርካታ አድማጮች የሕክምናው ላይ እየተሳተፉ ነው። አሁንም ይቀጥል እስከ መጨረሻዋ ደቂቃ ድረስ።
ስንመለስ የዶክተር ያለህ ላይና የቀዶ ሕክምና case ኣችን ምንድን ናቸው እናነሳቸዋለን።
እነሱ እናነሳለን። የመጨረሻ ወሬያችንም ይቀጥላል። ቅዱስ።